ወደ ትምህርታችን እንሄዳለን። ዛሬ ትንሽ ዘግይተናል። ምስጢረ ሥጋዌ በሚል ርዕስ ነው ዛሬ የምንማረው። ትናንትና የተማርነው ምንድን ነው? ምስጢረ ሥላሴ ነው። ዛሬ ምስጢረ ሥጋዌን ብቻ ዛሬውኑ ብንጨርሰው ጥሩ ነው። አለዚያ ወደ ነገ እናሻግረዋለን። እግዚአብሔር አምላካችን ከመካከላችን እንዲሆንልን፣ ሊያስተምረን፣ ሊመክረን ቅዱስ ፈቃዱ ይሁንልን። እንግዲህ ምስጢረ ሥጋዌ ማለት ሰው የመሆን ምስጢር ማለት ነው። የአምላክ ሰው የመሆን ምስጢር፣ the mystery of incarnation የሚባለው ወይም አምላክ ሰው የሆነበት ምስጢር ነው። በውስጡ ግን አምላክ ሰው መሆኑን ብቻ ሳይሆን ሰውም አምላክ መሆኑን ያሳያል። ምክንያቱም አምላክ ሰው ሲሆን ሰው ምን ይሆናል? አምላክ ይሆናል። ስለዚህ በውስጡ የያዘው ልክ ምስጢረ ሥላሴ ሶስትነት ቢሆንም አንድነትን ይጨምራል እንዳልነው ይሄም እንደዚሁ ይጨምራል። ስለ አምላካችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ሰው መሆን መነሻ ታሪኩ ያለው ኦሪት ዘፍጥረት ምዕራፍ 3 ላይ ነው። የሰው ልጅ ውድቀት ነው። እንግዲህ እንደምታውቁት እግዚአብሔር ሰማይና ምድርን ፈጠረ። ሁሉንም ፍጥረት ከፈጠረ በኋላ ለመጨረሻ ጊዜ የፈጠረው ፍጥረት ማን ነው? ሰው ነው። ያው የፍጥረታት አክሊል ይለዋል ቅዱስ ዮሐንስ አፈወርቅ። እግዚአብሔር ልክ አንድ ንጉሥ ልብስ ለብሶ ሁሉንም ነገር ጌጡን አድርጎ ካባውን አድርጎ ሲጨርስ መጨረሻ ላይ ምንድን ነው የሚያደርገው? ዘውዱን ወይም አክሊሉን ነው የሚያደርገው። እና እግዚአብሔር ፍጥረታቱን ሁሉ በሙሉ ከፈጠረ በኋላ ለፍጥረታት ሁሉ የደፋላቸው የክብር ዘውድ ሰውን ነው ይላል። የመጨረሻው ክቡር ፍጥረት የሰው ልጅ ስለሆነ ማለት ነው። እና እግዚአብሔር የመጨረሻ የፈጠረውን አዳምን ከፈጠረ በኋላ አንድ ትእዛዝ አዘዘው። በገነት መካከል አንዲት ዛፍ አለች። ከዚህ ዛፍ በቀር ሌላውን ሁሉ ብሉ፣ ይህንን ዛፍ ግን እንዳትበሉ እንዳትነኩትም ብሎ እግዚአብሔር ከለከላቸው ይላል ዘፍጥረት 3 ላይ። ይህ ትእዛዝ እንግዲህ ባለፈው በጥቂቱ በነገረ ማርያም ምክንያት አንስቼላችሁ ነበር። እግዚአብሔር ዕፀ በለስን መከልከል የፈለገበት ምክንያት ምንም አይደለም። ባጭሩ እግዚአብሔር ለአዳም ወይም ለሰው ልጅ ያለውን ፍቅር ሁሉን ነገር በመስጠት አሳይቷል አይደል? ሁሉን ነገር ሰጥቶታል፣ ፍቅሩን አሳይቶታል። አሁን በተራው ለእግዚአብሔር ፍቅሩን ማሳየት ያለበት ማን ነው? ሰው ነው። ሰው ደግሞ ለእግዚአብሔር ፍቅሩን ለማሳየት ለእግዚአብሔር ሊሰጠው የሚችል የእግዚአብሔር ያልሆነ ነገር አለ? ሁሉም ነገር የማን ነው? ምንም አዳም እጁ ላይ ያለ ለእግዚአብሔር ሊሰጠው የሚችል ምንም ነገር የለም ከአንድ ነገር በቀር፣ እሱም ነፃ ፈቃዱ ነው፣ free will ኡን ማለት ነው፣ መታዘዝ ማለት ነው። ስለዚህ የእግዚአብሔር ሐሳብ ለ1000 ዓመት አዳምና ሔዋንን ፈጠራቸው። ሲፈጥራቸው ሟችም ሕያውም አድርጎ አይደለም የፈጠራቸው። በመሞትና በመኖር መካከል intermediate state የሚባለው መዋቲም ኢመዋቲም mortal ም immortal ም ሳንሆን ነው የተፈጠረው። ሁለቱንም ለመሆን ግን potential ያለው ሆኖ ነው ሰው የተፈጠረው። በዛ ሁኔታ ፈጠረው። ለ1000 ዓመት ያህል ሕጉን ጠብቀው ከቆዩ በነፃ ፈቃዳቸው ማንን ለማምለክ መርጠዋል ማለት ነው። ከዛ በኋላ ወደ ኢመዋቲነት ወይም ወደ ዘላለማዊነት ወደ immortal ነት eternity ይሸጋገራሉ ማለት ነው። ይሄ ነበር የእግዚአብሔር ሐሳብ። ምክንያቱም በነፃ ፈቃዳችን እንድንመርጠው ይፈልጋል። ከኛም በፊት ይህንን እድል ለመላእክት ሰጥቷቸው ነበር። መላእክትን እንደፈጠራቸው ተሰወራቸው የሚል ታሪክ ሰምታችኋል። ተሰወረ ማለት እግዚአብሔር ከመላእክት ጋር ድብብቆሽ ለመጫወት አይደለም። መላእክትን ፈልገው እንዲመርጡት በነፃ ፈቃዳቸው አምላካችን ብለው እንዲፈልጉት ይፈልጋል። ምክንያቱም ገና እንደተፈጠሩ በብርሃኑን እያበራ ቢታያቸው ፈርተው ነው የሚያመልኩት ማለት ነው። ስለዚህ የተሰጣቸውን አእምሮ ተጠቅሞ ፈልገው እንዲያምኑበት ብሎ መላእክትን ተሰውሯቸው በኋላ ያመኑ አመኑ፣ የካዱ ካዱ፣ ያመኑ አመኑ። ከዛ በኋላ ሁለተኛው ዕድል ደግሞ የተሰጠው ለሰው ልጅ ነው ማለት ነው። ገብቷችኋል አይደል? ነፃ ፈቃዳችንን exercise እንድናረግ እግዚአብሔር ይህችን ዛፍ እንዳትነኩ አለ። ዕፀ በለስ ባለፈው እንዳልኳችሁ የተለየ ዛፍ አይደለም፣ ማንኛውም ዛፍ ነው። ፈረንጆቹ apple ነው ብለውናል። Apple አድርገን እንቀጥላለን። ሙዝም ሊሆን ይችላል፣ ብርቱካንም ሊሆን ይችላል። ምንም ግን የተለየ ተአምር የሌለው ማንኛውም ዛፍ ነው። ልክ እንደ ምርጫ ሳጥን ብያችሁ ነበረ። አዎ፣ ሰው በቃ ምርጫ ሳጥን ውስጥ ምርጫው እንደሚገልጽ ዕፀ በለስ የሚባል ዛፍ ምርጫውን ሰው እንዲገልጽ በገነት መካከል እግዚአብሔር አቆመለት። ለ7 ዓመት አዳምና ሔዋን ይህንን ሕግ ጠብቀው ቆይተዋል ይላል መጽሐፈ ሥነ ፍጥረት። ለስንት ዓመት? ልጅ መጾም መጀመር ያለበት በስንት ዓመቱ ነው የምትለው ቤተክርስቲያን ለዛ ነው። 7 ዓመት ቆዩ ጠብቀው። ከዛ በኋላ ሰይጣን በእባብ ስጋ ተሰውሮ መጥቶ ይህንን ዛፍ እግዚአብሔር በገነት ካሉት ዛፎች ሁሉ ለምን ዛፍ ሁሉ አልከለከለም። የከለከለው ከስንት ዛፍ ነው? እሱ ግን መጥቶ በገነት ካሉት ሁሉ ለምን ከለከላችሁ አላቸው። ሲላቸው ሔዋን አይ የከለከለን ከአንዲት ዛፍ ነው፣ እሷን አትብሉ አትንኩትም አለን። አሁን ሰይጣን መረጃ ፈልጎ አይደለም ይህን ጥያቄ የሚጠይቀው፣ ያውቃል። ወአእመረ ከመ ሎቱ ዕፅ ይመውኦ፣ በዚህ ዕፅ እንደሚያሸንፈው አውቆ ነው የመጣው ይላል። ግን የሚጠይቀው ምንድን ነው? አዳምና ሔዋን ከተሰጣቸው ዛፍና ከተከለከሉት ዛፍ በቁጥር የሚበዛው የትኛው? የተሰጣቸው ነው አይደል? መጣና እሱ የተከለከሉትን አሳያቸው። ሕይወታቸው ደስታ አጣ ማለት። አሁንም ድረስ በነገራችን ላይ ሰይጣን ካሉን ብዙ ነገሮች ይልቅ የሌሉንን ትንሽ ነገሮች ያሳየናል። አሁን እግዚአብሔር አንተን ቢወድህ አሁን እንደው ይህን ነገር አይሰጥህም ነበር ብሎ ብዙ ነገር እያለን ማለት ነው። የሌለን አንድ ነገር ያሳየና ባለህ ማመስገን ታቆማለህ ማለት ነው። የሌለን እያሰብክ ትማረራለህ እግዚአብሔር። ይሄ የሰይጣን ስራ ነው። እና መጣና ከዚህ ዛፍ ብትበሉ አላት። አይ እግዚአብሔር አትብሉ አትንኩትም አለን አለች ሔዋን። የመጀመሪያ እንግዲህ የመጀመሪያ ጥፋቷ ከእባብ ጋር ውይይት መጀመሯ ነው። ጓደኛ ሳታጣ ያለ ደረጃዋ ወርዳ ለእባብ ማሰብ፣ ምን አገባህ ብትለው እኮ እዛ ላይ በቃል ታሪኳ አይደል? ብንበላ ባንበላ አንተ እንስሳ ነህ አርፈህ አትኖርም ልትል ትችላለች። ግን እሷ ንግግሩን መጀመሯ የመጀመሪያ ስህተት ነው። ሁለተኛ እግዚአብሔር አትብሉ አለ እንጂ አትንኩት አላለም። ትእዛዙን አጋነነችው ትንሽ። አትንኩትም አለን አለችው። አይ እንደ እርሱ አምላክ እንዳትሆኑ ብሎ ነው፣ ክፉና ደጉ እንዳታውቁ ብሎ ነው አላት። ባጭሩ እግዚአብሔር የነገራችሁ ነገር ውሸት ነው እያለ ነው፣ ሐሰት ነው እያለ ነው። የእባቡን ቃል እሺ ብላ ሔዋን ተቀበለች። ይሄ ምንድን ነው? በነገራችን ላይ ሰይጣን አሁንም እንደዚህ አይነት ስራ ከኛ ጋር ይጫወታል። እኔ በጣም የሚገርመኝ ምንም ስልት አይቀይርም፣ ቴክኒክ አይቀይርም፣ ንቀት አለበት ሰይጣን። አሁንም ድረስ አይታችሁ ከሆነ ይህን ነገር ብታደርግ እንዲህ ትሆናለህ አይነት ምክር በተለያዩ ሰዎች ይመክረናል። የግድ እባብ ሆኖ አይመጣም መቼስ ስለምናውቅበት፣ ግን በጓደኞቻችን ለምሳሌ እስከዛሬ ይህን ነገር ሞክረው አታውቅም? ለምሳሌ ለወጣቶች ይህን መጠጥ ጠጥተው አታውቅም? ይህንን እንትን ምንድን ነው weed እንትን ብለህ ምንድን weed ነው የሚባለው ምንድን ነው? ይህን ክለብ እስከዛሬ ሄደህ አታውቅም? አይ ኃጢአት ነው እንዴ? አትሞትም እኮ ብታረገው፣ ልክ እባብ እንዳለው ማለት ነው። ይህን ብታረጉት ምን አትሉ አትሞቱም እንዳለው አንዴ እስቲ ሞክረው፣ አመልጦሃል፣ እስከዛሬ አልኖርክም ማለት ነው። በቃ ምንም ቀምሰህ አታውቅም ብሎ ተስፋ ያስቆርጣል። አሁንም ድረስ ሰይጣን በጣም ብዙ ሰዎችን ወደ ኃጢአት የሚመራው የሆነ የተለየ ነገር ያለ እንዲመስል በማድረግ ነው። ሔዋን የእባብን ቃል ተቀበለች። ዕፀ በለስን ቀጥፋ እሷን በላች፣ አዳምንም አበላችው። በመሰረቱ የዋህ መሆኗ ነው ሔዋን እንጂ ዛፍ ተበልቶ አምላክ መሆን የሚቻል ከሆነ መጀመሪያ ዛፍ በልቶ አምላክ የሚሆነው ማን ነው? ሰይጣን ነው። ይችን ሀሳብ ራሱ ለእኛ አይናገርም። በእርግጠኝነት ዛፉን ይበላዋል እሱ ራሱ። ስለዚህ አንተ እንዴት አወክ ከእግዚአብሔር ትበልጣለህ ወይ ከፈጠረን ሁሉን ከሰጠን ማለት ስትችል ዝም ብላ ተቀበለች፣ ራሷን በላች፣ አዳምንም ና ብላ አበላችው። ሴት ልጅ እንግዲህ ስትከፍል እዚህ ላይ ነው ያለው ግብዣ ለባሏ አይደል? ከዛ በኋላ ቀረ ሴቶች አይከፍሉም ምናምን ተባለ እንጂ ድሮ ጥሩ ነበር እኮ አይደል? በዚህ እናመስግናት ሔዋንን፣ ና እንብላ ማለት ጥሩ ነው አይደል? ጥሩ ነው፣ ጥሩ አይደለም? አበላችሁ፣ በሉ፣ ጸጋ ክብራቸው ተገፈፈ። እግዚአብሔር ግን ምን ብሏቸው ነበር? ይህን ዛፍ በበላችሁ ጊዜ የሞት ሞትን ሞቱ አልሞቱ?
ትሞታላችሁ። ሞት።
አዳምና ሔዋንም እንደጎረሱ ራሳቸውን ስተው እዛው ወደቁና ሞቱ አይደል? ሞቱ እንዴ?
አልሞቱም።
አልሞቱ አልሞቱም። ቆይተዋል። 930 ዓመት ነው የኖረው አዳም አይደል?
አዎ።
ኖረዋል። ትሞታላችሁ ያለው እስመ ሞታ ለነፍስ ርሂቅ እምእግዚአብሔር፣ የነፍስ ሞት ከእግዚአብሔር መለየት ነው። የነፍሳችን ነፍሷ the soul of our soul የሚባለው እግዚአብሔር ነው። ሰው ሞተ የሚባለው ከማን ሲለይ ነው?
እግዚአብሔር።
የስጋ ሞት እሱ እንደውም የእግዚአብሔር ምሕረት ነው። እድሜ ልክ እንደዚህ እየተሰቃየን እንዳንኖር አቋረጠው እዚህ ላይ የምንቆይበትን ጊዜ እንጂ። አሁን ሰው በነገራችን ላይ እግዚአብሔር አዝኖልን ነው እንጂ በስጋ ባንሞት ኖሮ ለዘላለም እንደዚህ ሆነን ብንኖር አስቡ እስቲ። ለዘላለም ማለት እያረጀን ለ70 ለ80 ዓመት እንኳን ለቆየ ነው እንዴት እንደምንሆን ታውቃላችሁ። 1000 ዓመት ሊያቆየን እኮ ይችላል፣ እንዴት እንደምንሆን ማለት። ስለዚህ አዘነና ምን አረገው? አቆመው። የምህረቱ አካል ነው እንደውም ይሄኛው ሞት። ዋነኛው ሞት ግን ከማን መለየት ነው? ከእግዚአብሔር መለየት ነው። አዳምና ሔዋን ዕፀ በለስን በሉ። እግዚአብሔር ክብራቸውን ጸጋ አምላክ እንሆናለን ብለው ነው አይደል? ሰው መሆን አቃታቸው። ይገርማል። እንኳን አምላክ ሊሆኑ የነበሩበትን ጸጋና ክብራቸውን አጡ። እርቃናቸውን ሆኑ። ባህሪያቸው ጎሰቆለ። አሁን ይኸውላችሁ እግዚአብሔር ሁለት ነገሮች አስጨነቁት። ባለፈው ያነሳውላችሁ ቅዱስ አትናቴዎስ The divine dilemma ወይም የመለኮታዊ ማመንታት ያለው እግዚአብሔር አንድ የፈርጄባቸዋለሁ የራሳቸው ጉዳይ ነው፣ አጥፍተዋል፣ በዛው ጠፍተው ይቅሩ አላለም። ምክንያቱም አዘነልን። ምንም ቢበድለኝ ሰው ፍጠረኝ ሳይለኝ የፈጠርኩት ስለዚህ ብሎ አዘነ። አባቶቻችን በፈታሂነቱ ላይ ፈጣሪነቱ ተጨምሮ ይላሉ። ወይም ፈራጅ ነው እግዚአብሔር ግን ፈጣሪ ነው አይደል? ስለዚህ አዘነልን፣ ፈርዶ እንዳይቀር አዘነልን። ፍርዱን ደግሞ እንዳያነሳ እግዚአብሔር ቃሉን ዝም ብሎ አይቀያየርም። ትሞታላችሁ ብሏል፣ መሞት አለብን። አለዚያ ከዛ በኋላ እግዚአብሔር ቢያዘን እንኳን አይ እሱ እኮ ብሎ አያደርገውም በኋላ ይተዋል ብለን አንፈርድም። ስለዚህ ሁለት ነገር አስጨነቀው። ወይ ፍርዱን ማጽናት ነው፣ ወይ ፍርዱን ማንሳት ነው። ሁለቱንም ደግሞ ማድረግ አልፈለገም። ስለዚህ ምን አደረገ? ሶስተኛው አማራጭ ምንድን ነው? እኛ ላይ የፈረደውን ፍርድ ራሱ ላይ አደረገው። የትኛው ፍርድ ቤት ነው እስቲ ዳኛ ራሱ ራሱ ላይ ፍርድ የፈረደ ዳኛ ታውቃላችሁ? እግዚአብሔር ብቻ ነው። በሰው ላይ የፈረደውን ፍርድ በማን ላይ ያደረገው? በራሱ ላይ ለማድረግ ደግሞ እግዚአብሔር ምን መሆን አለበት? ሰው መሆን አለበት። ስለዚህ እግዚአብሔር ለምን ሰው ሆነ ስትባሉ አጭሩ መልስ በሰው ልጅ ላይ የፈረደውን ፍርድ በማን ላይ ለማድረግ? በራሱ ለመቀበል ማለት ነው። በራሱ ላይ ለመቀበል ነው። ይሄ የመጀመሪያው ነገር ነው። ለሰው የፈረደውን ፍርድ በራሱ ለማድረግ ነው አንደኛው። አለ ብዙ ስለሆነ እኔ እግዚአብሔር ሰው እንደሚሆን እንደሚያድነን ገና ከመጀመሪያው ከእያንዳንዷ የኦሪት ዘፍጥረት መጽሐፍ ጀምረን እየሄድን እስቲ ስለ ምስጢረ ሥጋዌ በመጽሐፍ ቅዱስ እንማራለን። በነገራችን ላይ መጽሐፍ ቅዱስ በምንለው መጽሐፍ ላይ እዚህ ላይ የመጀመሪያው ትልቁ ክፍል ብሉይ ኪዳን ነው። ሁለተኛው ክፍል አዲስ ኪዳን ነው። ስለ ክርስቶስ የሚያወራው የትኛው ነው? አዲስ ኪዳን ነው ካላችሁ ተሳስታችኋል። ስለ ክርስቶስ በጣም የሚያወራው ብሉይ ኪዳን ነው። ክርስቶስ ምድር ላይ በመጣ ጊዜ መጽሐፍ ቅዱስ እየገለጠ ያስተምር ነበር አይደል? ቤተ መቅደስ ገባ፣ መጽሐፍ ቅዱስንም ገለጠ ይላል። መጽሐፍ ቅዱስን ገልጦ ሲያስተምር የዛኔ ሐዲስ ኪዳን ነበረ? የለም፣ ጭራሽ አልተጻፈም። ማቴዎስ ወንጌል፣ ማርቆስ ወንጌል፣ ሉቃስ ወንጌል ክርስቶስ ካረገ በኋላ ነው የተጻፈው። ክርስቶስ ገልጦ የሚያስተምረው በምን ነበር? በብሉይ ኪዳን መጽሐፍት ነው። ለምንድን ነው ብሉይን የሚገልጠው ካላችሁ ብሉይ ኪዳን በሙሉ የሚያወራው ስለ አምላካችን ስለ ኢየሱስ ክርስቶስ በቀጥታም ያወራል፣ በምሳሌ በታሪኮች ውስጥም ያወራል። እስቲ ከመጀመሪያው ሰው ከአዳም ጀምረን ዘመን ጀምሮ ስለ ክርስቶስ የተነገረውን ነገር እንመልከት። ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጽሐፍት የተጻፈውን ተረጎመላቸው ይላል። ስለዚህ አሁን የዛሬው ትምህርት ከተሳካልን መጽሐፍ ቅዱስን ስታዩት፣ በተለይ ብሉይ ኪዳንን ስታዩት፣ አሁን የኛ ቤተክርስቲያን የብሉይ ኪዳን ታሪክ በጣም ታበዛለች እየተባለች ትታማለች። ምክንያቷ ምን እንደሆነ ዛሬ ትረዱታላችሁ ማለት ነው። ምክንያቱም ብሉይ ኪዳን በሙሉ የሚያወራው ስለ አምላካችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ነው። በሙሴና በነቢያት ሁሉ ጀምሮ ስለ እርሱ በመጽሐፍት የተጻፈውን ተረጎመላቸው ይላል። እያንዳንዱ መጽሐፍት ላይ የተጻፉት ነገሮች በሙሉ ስለ አምላካችን ስለ ኢየሱስ ክርስቶስ ነው። ባለፈው ይህን ስላነሳው ልዝለለውና ከዚህ ልጀምር። አዳምና ሔዋን ዕፀ በለስን ከበሉ በኋላ ራቁታቸውን ሆኑ። ጸጋ ክብራቸው ተገፈፈ። አዳም አዳም ሆይ ወዴት ነህ አለው። ራቁቴን ስለሆንኩኝ ፈራው ተሸሸኩም አለው። ራቁትህን መሆንህን ማን ነገረህ? አትብላ ካልኩ ዛፍ በላህን አለው። ሔዋን ሰጠችኝና በላሁ አለ። ሔዋንም አላለም ይቅርታ፣ የሰጠኸኝ ሴት ነው ያለው። የሰጠኸኝ ምን ሴት። ልክ ባልና ሚስት ሲጣሉ ማለት ነው። እቺ ሴት ይላል። ከዛ በፊት እኮ አዳም ሕይወቴ ሲላት አልነበር? ይህ ምንድነው? Honeymoon stage ይባላል። Honeymoon stage ላይ ባልና ሚስት በቃ ቁልምጫ ጠፍቶ ስማቸውን መጥሪያ ቃል እስኪያጡ ማሬ honey ምናምን ቢባባሉ ህይወቴ you are my life ምናምን ይልና ልክ ሲጣሉ የሰጠኸኝ ምን እቺ ሴትዮ ይመጣል ማለት ነው። እና አዳም የሰጠኸኝ ሴት ከዛፉ ሰጠችኝና በላሁ አለ። ሔዋንን ጠየቃት፣ እባብ አሳተኝና በላሁ አለች። እባብን አልጠየቀውም፣ ምክንያቱም ሰይጣን ስለሆነ በእባብ ውስጥ ያለው። ከዛ አዳምና ሔዋንን እግዚአብሔር ራቁታቸውን ስለሆኑ አዘነላቸው፣ የቁርበት ልብስም አለበሳቸው ይላል። የምን ልብስ? የቆዳ ልብስ አለበሳቸው። እንደ የመጀመሪያው leather የለበሱት አዳምና ሔዋን ናቸው። በነገራችን ላይ የቆዳ ልብስ ነው የለበሱት እና ለብሰው ወጡ። እግዚአብሔር ካላጣው ልብስ ለምንድን ነው ቆዳ ማልበስ የፈለገው ነው ማለት የፈለገው ነገር ስላለ ነው። የቆዳ ልብስ ከየት ነው የሚገኘው? ከእንስሳ። የቆዳ ልብስ እንዲገኝ ምን መደረግ አለበት? እንስሳው ታርዶ ደሙ ምን ማለት አለበት? ፈሶ ከዛ ቆዳው ይገፈፋል። ተገፎስ ይለበሳል ከነደሙ። ምንድን ነው የሚደረገው? Process የሚያልቅ የለም፣ የቆዳ ይወጠራል። ምን እንዲሆን? እንዲደርቅ። ከዛ በኋላ በብዙ process አልፎ ወደ ልብስነት ይቀየራል። እግዚአብሔር ካላጣው ልብስ የቆዳ ልብስ ያለበሰበት ምክንያት እንዴት እንደሚያድናቸው ለመናገር ነው። አዳምና ሔዋን እንስሳ እንደሚታረድ በመስቀል ላይ ታርጄ ደሜን አፍስሼ፣ እንስሳ ደሙ እንደሚፈስ ደሜን አፍስሼ፣ እንስሳ ቆዳው እንደሚወጠር በመስቀል ላይ ምን ብዬ ተወጥሬ ተሰቅዬ አሁን ያጣችሁትን ጸጋችሁንና ክብራችሁን ምን እልላችኋለሁ? እመልስላችኋለሁ። ስለዚህ ባለበሳቸው ልብስ ውስጥ እንዴት እንደሚያድናቸው አሳይቷቸው። ሁለት እርግማን ሲራገም እባብን እና ሔዋንን አዳምን ሲራገም እግዚአብሔር መጨረሻ ያለው ምንድን ነው? በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ። በአንተ በአዳም በአንተና በሴቲቱ እባብን ነው የሚለው። በአንተ በእባቡና በሴቲቱ በሔዋን በዘርህና በዘሯ ማለት በሰው ልጆችና በእባብ ዘር መካከል ጠላትነትን አደርጋለሁ። አንተ ሰኮናውን እግሩን ትነድፈዋለህ ሰው፣ እሱ ደግሞ ራስ ራስህን ይቀጠቅጣል። እባብና ሰው ጠላት ይሆናሉ። እግዚአብሔር እንግዲህ እያወራ ያለው ስለ እባብ ብቻ አይደለም። በእባብ ውስጥ ተሰውሮ አዳምና ሔዋንን ያሳተው ማን ነው? ስለዚህ ሰይጣንም ነው የተረገመው። ሔዋንም ስትረገም ሔዋን ብቻ አይደለችም፣ ሌላ ነገር አለ ማለት ነው። በአንተና በሴቲቱ የተባለው በሰይጣንና ሴቲቱ የተባለችው ሁለተኛይቱ ሔዋን እመቤታችን ቅድስት ድንግል ማርያም ነች። ሴቲቱ ሴት የሚለው ስም ይሄንን መሆኑን እንዲያስታውሰን ክርስቶስ በተደጋጋሚ እናቱን እመቤታችን ሲጠራት ምን ማን ነው የሚላት? አንቺ ሴት ነው የሚላት። ለምን? ይችኛዋ ሴት እሷ ነች ማለት ነው። ተመሳሳይ ቃል ነው። አንቺ ሴት፣ መስቀልም ላይ አንቺ ሴት ሲላት ነበር። ሴት ያለው በመናቅ አይደለም። በኦሪት ዘፍጥረት ምዕራፍ 3 ላይ የተነገረላት ሴት እሷ ነች፣ ሁለተኛዋ ሔዋን ማለት ነው። ስለዚህ በአንተ በእባብ በሰይጣን እና በሴቲቱ በድንግል ማርያም በዘርህና ዘርህ የተባሉት አጋንንት ናቸው። ዘሯ የተባለው አምላካችን ኢየሱስ ክርስቶስ ነው። ጠላትነትን አደርጋለሁ፣ አንተ ሰኮናውን እግሩን ትነድፋለህ ማለት ዓርብ ዕለት እግሩን እጁን ቸንክረውታል፣ መከራ አድርሰውበታል። ሰይጣን ያንን ደግሞ ከጀርባ ሆኖ ሲያመቻች ነበር። እርሱ ደግሞ ራስ ራስህን ምን ይላል? በመስቀሉ ቀጥቅጦ አስወግዶታል ከመንገድ ያለው ቅዱስ ጳውሎስ ማለት ነው። የዚህን ቃል ትርጉም የዮሐንስ ራእይ ምዕራፍ 12 ላይ ታገኙታላችሁ። እባቡ ሰይጣን እንደነበር፣ ሴቲቱ ድንግል ማርያም እንደነበረች፣ ዘሯ ደግሞ ክርስቶስ እንደነበረ በግልጽ ዮሐንስ ራእይ ምዕራፍ 12 ላይ ታገኙታላችሁ። ይሄ ሁለተኛው። ሶስተኛው በቀደም ስለ ትንሣኤ ሳስተምር ነበራችሁ። ኖህ ሰክሮ ስለነበረ ተምረናል አይደል? ልለፈውና ከዚህ ልጀምር። እንግዲህ ብሉይ ኪዳን ላይ የተጻፉ ታሪኮች በሙሉ፣ የተፈጸሙ ታሪኮች በሙሉ የሚያወሩት ስለ አምላካችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ነው። አንደኛው የአዳምን አይደል? ሁለተኛ የኖህን አይደል? ሶስተኛ ዮሴፍ። ዮሴፍ እንግዲህ በጣም ውብ ታሪክ ነው ያለው በኦሪት ዘፍጥረት ላይ። ዮሴፍ አባቱ በጣም ይወደው ነበር፣ ከልጆቹ ካሉት ልጆች ሁሉ በጣም ይወደው ነበር። በሽምግልናው ስለወለደው ነው። እንግዲህ ዮሴፍ የያዕቆብ ልጅ ነው። ያዕቆብ ራሔል ከምትባል ሴት ነው የወለደው እና ራሔልን በጣም ይወዳት ስለነበር ያዕቆብንም በጣም በዛው ወዶታል። እና የሚገርማችሁ እስራኤል ያዕቆብ ማለት ነው ዮሴፍን ከልጆቹ ሁሉ ይልቅ ይወደው ነበር ይላል። በሽምግልናው የወለደው ነበርና በብዙ ኅብረ ያጌጠች ቀሚስ ሁሉ ገዝቶለት ነበር። በጣም ይወደው ነበር። እና ዮሴፍ ደግሞ አባቱ እንደሚወደው ስለሚያውቅ፣ ወደ እኔ እያያችሁ፣ አባቱ ስለሚወደው ወሬ እያመጣ ለአባቱ ይናገራል። ወንድሞቼ ዛሬ እንዲህ አጥፍተው እንደዚህ አድርገው እያለ እየመጣ ለአባትየው ይናገራል። በጣም ወንድሞቹ ይጠሉታል። ጥላቻቸውን የሚጨምር ነገር ደግሞ ዮሴፍ ይጨምርባቸዋል። ለምሳሌ ዛሬ በህልሜ ተኝቼ እኔና እናንተ እህል ስናጭድ አደርን እና ያጨድነውን እህል ሰብስበን ስናቆመው የእናንተ ያጭዳችሁ ያቆማችሁት እኔ ላቆምኩት እየመጣ ሲሰግድ በህልሜ ያየሁ። ደስ ይላል ህልሙ። እነሱ ሲሰሙት በጣም ይበሳጫሉ። ድጋሚ ስለ ህልሙና ስለ ነገሩ ከበፊት ይልቅ ጠሉት ይላል። የበለጠ ጠሉት። ከዛስ ድጋሚ ሌላ ህልም አለመ። በማግስቱ ደግሞ ምን አለ? ለወንድሞቹ ነገራቸው። እንዲህም አለ፣ እነሆ ሌላ ህልም አለምኩ። እነሆ ፀሐይ፣ ጨረቃና 11 ከዋክብት ሲሰግዱልኝ አየሁ። ስንት ከዋክብት? ወንድሞቹ ስንት ናቸው? 11 ከዋክብት። በጣም ወንድሞቹ በጣም በጣም ይጠሉት ነበር ዮሴፍ። አባቱ ግን ይገርማቸዋል፣ ለምን ህልምህን ትናገራለህ ብሎ ገሰጸው ይላል። እንዲህም አለው፣ ያለምከው ህልም ግን ምንድን ነው? በውኑ እኔና እናትህ ወንድሞች መጥተህ በምድር ላይ ልንሰግድልህ ይሆን አለው። ወንድሞቹም ቀኑበት። አባቱ ግን ነገሩን ምን ይለው ነበረ? ይጠብቀው ነበር። እንደው ይሄ ልጅ እንዴት ቢሆን ይሆን መጨረሻ እያለ በልቡ እያሰበ ይጠብቀው ነበር። ከዚህ በኋላ ዮሴፍ እንግዲህ 17 ዓመት ሲሆነው አባቱ ሂድና ለወንድሞች ስንቅ አድርስ ብሎ ላከው። ሲልከው እሺ ብሎ ወጣ። ስንት ዓመት ሆኖት? 17። የ11 ወንድሞቹን ስንቅ ተሸክሞ እየሄደ መንገድ ላይ ጠፋ። መንገድ ጠፋበት። ተራበ፣ ራሱ ተቸገረ። ተርቦ ግን የወንድሞቹን ስንቅ አልነካም። የስንት ሰው ምግብ ይዞ? አሁን እኛ ብንሆን እስቲ 11 ሰው ምግብ ይዘን ቢርበን ምንድን ነው የምናደርገው? እንበላለን። ኢትዮጵያ እንደ ኢትዮጵያ አይነት አሁን ሰው በእርዳታ ገንዘብ በሚከብርባት ሀገር ደግሞ ስታዩት ሆናችሁ ዮሴፍ በጣም ይደነቃል። ለረሃብተኞች ለችግረኞች ምናምን ተብሎ የሚሰበሰብ ገንዘብ እኮ መንገድ ላይ ነው የሚቀረው አይደል? ሰዎች Lords of Poverty የሚል አንድ መጽሐፍ አለ። አፍሪካ ውስጥ ከሚመጣ እርዳታ ለድሃ ተብሎ ከሚመጣ እንጥፍጣፊው አይደርስም ድሆቹ ጋር። አብዛኛው የሚቀረው ባለስልጣናቱ። እና ዮሴፍ ግን ታማኝ ሆኖ የ11ዱን ስንቅ ይዞ ሄደ። ወንድሞቹ አዩት። እንዳዩት ህልመኛው መጣ አሉ ይላል። ምኑ መጣ? አልም ያለው ሲል አልነበር? እስቲ እንየው ካለመው ውስጥ የትኛው እንደሚደርስ እናያለን። ህልመኛው መጣ አሉ። ልክ እንደመጣ ስንቁን ተቀበሉትና ጉድጓድ ውስጥ ወረወሩት ማለት ነው። ሊገድሉት ተማከሩ። ጉድጓዱን ውስጥ ወረወሩት። የለበሳትን አባቱ የሰጠውን ያማረች ልብስ ቀይ ልብሱን ገፈፉት። ወስደውም ጉድጓድ ውስጥ ጣሉት። ጉድጓዱም ውሃ የሌለበት ደረቅ ነበረ። እንጀራም ሊበሉ ተቀመጡ። አሁን የተስማሙ ሊገሉን ነው እንግዲህ። አሁን ቁጭ ብለው መብላት ጀመሩ። ማን ያመጣው ምግብ? ዮሴፍ ያመጣው ምግብ እየበሉ እሱ ጉድጓድ ውስጥ ጥለው እንዴት እንደሚገሉና እንደሚጥሉት መወያየት ጀመሩ ማለት ነው። ልብሱን ይዘው በኋላ ከወንድሞቹ መካከል ይሁዳ የሚባል ወንድሙ ተነሳና ምን አለ? እንዲህ አላቸው፣ ወንድማችንን ገድለን ደሙን ብንሸሽግ ጥቅማችን ምንድን ነው? ለእስማኤላውያን እንሽጠዋል። ወንድማችን ስለሆነ ከምንገለው ብንሸጠው ይሻላል አለ። ጥሩ ሐሳብ አመጣህ አሉት። ለእስማኤላውያን በ20 ብር ተሸጠ ማለት ነው። ዮሴፍ ተሸጠ። ቅዱስ ዮሐንስ ሐጺር የሚባል አጭሩ ዮሐንስ የሚባል አባት ዮሴፍን የሸጠው ማን ነው ይላል። እስኪ መልሱ፣ ዮሴፍን የሸጠው ማን ነው? ምኖቹ ናቸው? አይደለም ይላል ቅዱስ ዮሐንስ ሐጺር። ዮሴፍን የሸጠው ወንድሞቹ ሳይሆን ዝምታ ነው ይላል። ምክንያቱም ኧረ ወንድሞቼ ናቸው ብሎ ቢጮህ ኖሮ በባሪያ ንግድ ሕግ ወንድም ወንድሙን መሸጥ አይችልም ነበር። ዝም ማለቱ ነው ያሸጠው ይላል። ለማንኛውም ተሸጠ። ዮሴፍ ወደ ግብፅ ሄደ። እነሱ ምን አደረጉ መሰላችሁ? የዮሴፍን ቀሚሱን አባቱ የሰጠውን ቀሚስ ወሰዱና በግ አረዱ። በግ አርደው በበግ ደም ነከሩት። ነከሩና አምጥተው ለያዕቆብ ይሄ የልጅ ልብስ ነው እስቲ እየው አሉት። ሲያየው አዎ ልጄን አውሬ በልቶታል ማለት ነው ብሎ እጅግ በጣም በጣም ከሚገባው በላይ አለቀሰ ይላል። የልጄ ቀሚስ ነው፣ ክፉ አውሬ በልቶታል፣ ዮሴፍ በእርግጥ ተበጫጭቋል አለ። ልብሱን ቀደደ፣ በወገቡ ማቅ ታጥቆ ለልጁ ብዙ ዘመን አለቀሰ። ከኔ ጋር ናችሁ? እዚህ ላይ እኔ እግዚአብሔር አንዳንድ የምንሰራቸውን ግፎች ምድር ላይ እንደሚመልስልን በደንብ ያሳያል። ዮሴፍ ሳይሞት ሞተ ብለው የምን ደም ነው ያደረጉት? ለውሰው አምጥተው አሳዩ፣ አስለቀሱት አይደል? እችን ቴክኒክ ግን የተማሯት ከራሱ ከአባታቸው ከያዕቆብ ነው። ያዕቆብ የበግ ደም አድርጎ የሰራው ተንኮል የለም። ምን አድርጎ ነበር?
ከወንድሙ።
አዎ ወንድሙ ኤሳው እንትን ሊል ሲል ሊመረቅ ሲል በግ አረደና የበጉን ደም ቀባው። አባቱ ይስሐቅ ዓይኑ ስለታወረ አያይም እንግዲህ። ስለዚህ ደም ለወሰና ጸጉር ራሱ ላይ ነስንሶ የበግ ቆዳ አድርጎ ሊባርከው ሲል እጁን ሰጠው። ሲዳስሰው ጸጉራም ነው ኤሳው ነው። ከዛ ድምፅ የያዕቆብ ነው ሰውነት ግን የኤሳው ነው እንዴት ነው ሲለው አይ እኔ ነኝ አለው። መረቀው። ኤሳው ሲመጣ ምርቃት የለኝም አለው ያዕቆብ። አባቶችን ታሪክ ሲሰሙ ነው ያደጉት እነዚህ ልጆች። ስለዚህ ከአባታቸው የተማሩትን ትምህርት በሚገባ አደረጉ። ይሄ ማለት የምንሰራውን ግፍ ሰዎች ላይ የምንሰራውን ተንኮል ለጊዜው ላይሆን ይችላል እንጂ ዞሮ እኛ ላይ መምጣቱ አይቀርም። ንስሐ ብንገባ የሰማዩን ይምርሃል። እዚህ ምድር ላይ ግን ጽዋችንን ሳንጠጣ ማናችንም አንሄድም። የምናደርግ በተለይ ወላጆቻችን ላይ የምናደርገውን ልጆቻችን እኛ ላይ አድርገው ያሳያሉ። በያዕቆብ ታሪክ ላይ ተደገመ ማለት ነው። ዮሴፍ ወደ ግብፅ ሄደ። ከዚህ በኋላ ዮሴፍ ወደ ግብፅ ሄደ። በጣም የሚገርመው እግዚአብሔር ሞገስ ከእሱ ጋር ስላለ በሄደበት ክብር ያገኛል ዮሴፍ። ወንድሞቹ መሀል አባቱ የሚወደው ዮሴፍን ነበራል። ግብፅ ሲሄድ ሰው ቤት ተቀጥሮ መስራት ጀመረ። በሰው ቤት መኖር ጀመረ። እግዚአብሔር ሞገስ ሰጠው ይላል እና በሰው ቤት ሰራተኛ ሆኖ የቤት ውስጥ አገልጋይ ሎሌ ሆኖ ማገልገል ጀመረ። በጣም ተወደደ። በቤቱ ላይ ተሾመ፣ ስልጣን ተሰጠው። ዮሴፍ እግዚአብሔር ከእርሱ ጋር ስላለ ሾመው። መሀል ላይ ግን ምን ችግር ተፈጠረበት? የጌታው ሚስት ጲጥፋራ የሚባለው የጌታው ሚስት ዮሴፍን ወደደችው እና በጣም አስቸገረችው። ሲወጣ ሲገባ ለዝሙት በጣም ትለምነው ነበረ። መጨረሻ ላይ ብቻውን መኝታ ቤት ሲገባ ጠብቃ ያዘችው። እየሰማችሁ ስትይዘው እንዴት በእግዚአብሔር ፊት ኃጢአትን እሰራለሁ? በፍጹም አላደርገውም አላት። ልብሱን ያዘች። ልብሱን ጥሎላት ወደ ውጭ ወጣ፣ ሸሸ ማለት ነው። ጮኸች፣ ሊደፍረኝ ብሎ ብላ አሳሰረችው። ዮሴፍ እስር ቤት ገባ። እዚህ ላይ ትንሽ ዮሴፍን ማድነቅ እፈልጋለሁ። ዮሴፍ ያለው በአገሩ ነው ወይስ በሰው ሀገር ነው? የሚያውቀው ሰው አለ የለም? ብዙ ጊዜ ሰው አመሉ የሚወጣው ከሀገር ሲወጣ ነው። ይቅርታ አድርጉልኝ አይደለ? የሚያቀን ሰው ከሌለ በተለይ የሆነ አሁን እዚህ community አበሻ አለ ምናምን። አሁን አንድ ሰው የሆነ ማንም የማያየው ሀገር ሲሄድ ትክክለኛ ጸባዩ ይወጣል። ትክክለኛ ለምን ጀጅ የሚያደርገው የለም፣ የሚያወራበት የለም፣ ምን የለም። ዮሴፍ የፈለገውን ነገር ከዚህ ሴትዮ ጋር ቢያደርግ ታዛቢ ሰው የለም። ሰው ባያየው ግን ማን ያየዋል? የመጀመሪያ ከዮሴፍ የምንማረው። ሁለተኛ ይቺ ሴት ባለጸጋ ነች። የጲጥፋራ ሚስት ነች። የጦር ጀነራል ሚስት ነች። ትልቅ ደረጃ ያለ ሰው ሚስት ነች። እንግዲህ ተመርጣ ውብ የሆነች ሴት ነች የምትሆነው። ዮሴፍ ደግሞ ወጣት ነው። ጊዜያዊ ፈቃዱን ደስታውን ከእሷ ጋር ማሳለፍ ቢያስብ እድሜው ነው ምናምን ብሎ ሰው ሊረዳው ይችላል። ግን እንዴት ብዬ በእግዚአብሔር ፊት ኃጢአትን ምን እላለሁ እሰራለሁ። አሁን እቺ ሴት ትልቅ ስልጣን ላይ ነው ያለችው። ከእሷ ጋር አሁን በዚህ ዘመን እስቲ በዚህ ዘመን አንድ ሰው እኛ የምናውቀው ሰው የሆነ ባለጸጋ ሰው ጋር ተቀጥሮ እየሰራ ወይ የሆነች ሴት አንድ በጣም multi millionaire ጋር ተቀጥራ እየሰራች ይሄ ሰው ወደዳትና ለእንዲህ ያለ ነገር ቢጠይቃት እምቢ ብላ ጥላ ስራዋን ጥላ ብትመጣ ምንድን ነው የምንላት? አንቺ መቼም አያልፍልሽም አይደል? ከዚህ የተሻለ እድል አሁን ሞኝ ነሽ፣ ምንድን ነው ይሄን ያህል እንትን የምትይው ነው የምንለው። እና ዮሴፍ advantage ልውሰድ አላለም። እኔ ከሁሉም ግን የሚገርመው ዮሴፍ ከዚህ ሴትዮ ጋር ተኝቶ ቢሆን ምን ያገኝ ነበር የሚለውን በደንብ አስተውል። ምን ያገኝ ነበር እስቲ? አንደኛ ለጊዜው ደስታ ያገኛል አይደል? ሌላስ ምን ጥቅማ ጥቅም ይኖረዋል? መቼስ perk አለው አይደል? የሆነ ነገር የሆነ ጥቅማ ጥቅሞች አሉ። ምን ምን የሚያገኝ ይመስላችሁ? ስልጣን ልትሰጠው ትችላለች። ፍትፍት እየፈተፈተች ምናምን ምናምን። እርግጠኛ መሆን አንችልም። ይቺ ሴት አንድ ቀን አብራው ተኝታ በማግስቷ ዓይንን ላፈር ብላ ብታባረው የሚከለክላታል? አላገባችው። አንድ ቀን አብራው ተኝታ ዞር በል ልትለው ትችላለች። እሺ ባይሆን ደግሞ በጣም በፍቅር አብረው ቢቆዩ ጲጥፋራ ባሏ በሆነ ምክንያት ተበሳጭቶ ቢመጣ ከስራ ፊቱ ትንሽ ጠቆር ካለ ዮሴፍ ምንድን ነው የሚያስበው? ሰማ በቃ የእኔ ነገር አበቃለት ነው። ሌሎች ሲንሾካሾኩ ካየም ስለ እኔ ነው ነው የሚለው። ኃጢአተኛ የሚያሳድደው ሳይኖር ይሸሻል፣ ጻድቅ ግን እንደ አንበሳ ኮርቶ ይኖራል ይላል። የሰረቀ ሰው ፖሊስ ባየ ቁጥር ደረሱብኝ ነው በቃ መጡ ነው የሚለው፣ ይፈራል። እና ምንድን ነው ይሄ የሚያሳየን መሰላችሁ? ኃጢአትን መሸሽ ከብዙ ነገር መሸሽ ነው። ከስቃይ መሸሽ ነው። ከጭንቀት መሸሽ ነው። ሰላም ከማጣት መሸሽ ነው። የመጨረሻው ግን ዮሴፍ ከዚህ ሴት ጋር ኃጢአት ሰርቶ ቢሆን ኖሮ እዛው ቤት አገልጋይ ሆኖ ይቀራል። አሁን ግን የግብፅ ትልቅ ሹመት ላይ ደረሰ አይደል? ስለዚህ የሆነ ኃጢአት እድላችንን ጥለን ስንሄድ እግዚአብሔር የሚሰጠን ሞገስና ክብር ከዛ በላይ ነው ማለት ነው። ከዚህ በኋላ የጲጥፋራ ሚስት አሳሰረችው፣ እስር ቤት ገባ። ላሳጥርላችሁ፣ እስር ቤት ሲገባ ከሁለት ሰዎች ጋር ታሰረ ዮሴፍ። ከሁለት ሰዎች ጋር ታሰረ። ሁለቱም ህልም አለሙ። ያለሙትን ህልም ነገሩት። ህልሙ ምንም ስለማያደርግ ትርጉሙን ልንገራችሁ። ህልም አለምን እንዲህ ነው እንዲህ ነው ብለው ነገሩት። የአንደኛው ህልም ፍቺ ነገ፣ ሁለቱም የፈርዖን ቤት አገልጋዮች ናቸው። አንተ ከነገ በኋላ ፈርዖን ቤት ወደ ቀድሞ ስራ ትመለስና የፈርዖን አስተናጋጅ ሆነህ ታገለግለዋለህ። አንተ ደግሞ ከ3 ቀን በኋላ ተሰቅለህ ትሞታለህ የሚል ህልሙ እና አንደኛው ወደ ሞት አንደኛው ወደ ሕይወት ትሄዳላችሁ አላቸው። ከዛ ዮሴፍ ምን ስህተት ሰራ መሰላችሁ? አንተ ነገ ወደ ንጉሥ ስልጣን ስትመለስ አደራ እኔን እንዳትረሳኝ፣ እዚህ በግፍ ታስሬያለሁና አደራ እንዳትረሳኝ አለ። እሺ ያለው። እንደተባለው በማግስቱ አንደኛው ወደ ሞት ሄደ፣ ሌላኛው ወደ ሕይወት ሄደ። ወደ ፈርዖን ቤት የተመለሰው ሰውዬ ግን ዮሴፍን አላሰበውም፣ ረሳው እንጂ ይላል። ከ2 ዓመት በኋላ ይላል። ከስንት ዓመት በኋላ? ስለዚህ ስንት ዓመት ረሳው? ለምን መሰላችሁ? እግዚአብሔር ሰው አደራ ስንል አይወድም። እንደው አደራ እንዳትረሳኝ ካለ እግዚአብሔር ይተዋል። የሰውን ነገር ይኸውና ከዛ በኋላ መለስበታል ይላል። ለሰው አደራ በሰው ከመታመን በማን መታመን ይሻላል? ሰውን አደራ ስንል አይወድም። እና ከ2 ዓመት በኋላ ፈርዖን ህልም አለመ። ህልሙን የሚፈታለት ቢፈለግ ቢፈለግ ጠፋ። ይህ ጊዜ ጠጅ አሳላፊው ትዝ አለው። ህልም ተፈቶልን ነው እዚህ የመጣው አይደል? ኧረ እኔ እኮ አንድ ነበረ እስር ቤት አብሮኝ የታሰረ ዮሴፍ የሚባል አለ። ዮሴፍን አስመጣው፣ ህልሙን ፈታለት። ዮሴፍ በፈርዖን አማካኝነት በግብፅ ውስጥ ከሱ በታች ንጉሥ ሆኖ ተሾመ አይደል? አዎ፣ ረሃብ ይመጣል፣ 7 ዓመት ጥጋብ፣ ከዛ ረሃብ ይመጣል። በ7 ዓመት እህል ካከማቸን እኛ አንራብም፣ ዓለም ሁሉ ይራባል ብሎ ተናገረ። እንደዚህማ ከሆነ ጥሩ ነው ብሎ አንተ ራስህ መፍትሄው ምንድን ነው አለው። 7ቱን ዓመት እህል እናከማቻለን። የ disaster management የሚባል ትምህርት አለ። ይህንን ነው የሚያስተምረው ሳይንሱም ራሱ የዮሴፍ ሀሳብ ማለት ነው። ቀድሞ በደንብ storage እንዲደረግ አደረገ። ዓለም ሁሉ ተራበ፣ ግብፃውያን ግን አልተራቡ። ይህን ጊዜ የዮሴፍ ወንድሞች መጡ፣ እህል ሊገዙ ማለት። ስንት ወንድሞች? 11 መጡና እህል ሊገዙ ሲያያቸው አወቃቸው፣ አስጠራቸው። ታሪኩ በጣም ረጅም ነው፣ የሚያምር ነው። ቤታችሁ ስትገቡት አንብቡት፣ በጣም ደስ ይላል። ደጋግሞ ጠየቃቸው። ከየት ነው የመጣችሁት? የያዕቆብ ልጆች ነን። ስንት ናችሁ ቁጥራችሁ? 12 ነን። አንድ ሕፃን ልጅ ጥለን የመጣ ነው፣ እኛ 11 ነን አሉት። አዲስ የተወለደ ልጅ አለ ማለት ነው። እና አንድ አዲስ የተወለደ ልጅ አለ። እናቱ ስለሞተችበት ከአባቱ መለየት አልፈለገም ማለት። የዮሴፍ እናቱ ሞታለች ማለት ነው። አረዱት። ዮሴፍ እንደምንም ራሱን ተቆጣጠረ። ሌላ ወንድም የላችሁም እናንተ ብቻ ናችሁ ሲላቸው፣ አይ አንድ ወንድም ነበረን ግን ሞቷል አሉት። ማንን ነው? አንዳንዴ ውሸት በጣም ሲቆይ የእኛ ራሳችን እናምነዋለን እኮ አይደል? ሰው የራሱን ውሸት ያምናል። እና በቃ ሞቷል ብለው አሉት። ከብዙ ምልልስ በኋላ ዮሴፍ ራሱን ገለጸላቸው። እኔ ነኝ አላቸው። እኔ ነኝ፣ ኑ እዩኝ፣ ወንድማችሁ ነኝ አላቸው። በፊቱ አለቀሱ። አባቱን ያዕቆብ ከሀገሩ አስመጣ። እስራኤላውያን በግብፅ በክብር መኖር ጀመሩ ማለት ነው። የሚገርመው የመጨረሻ የምነግራችሁ ያዕቆብ ሲሞት፣ አባታቸው ያዕቆብ ልክ ሲሞት 11 ወንድማማቾች ተሰበሰቡና እስካሁን እኮ ያልተበቀለን አባታችን በሕይወት ስላለ ነው፣ አሁን ሲሞት ቢበቀለንስ ብለው ፈሩ። ከዛ ተመካከሩና ምን አሉት? አባታችን ሲሞት አንድ ነገር ተናዞ ሞቷል አሉት። ምን አለ ሲላቸው አደራ እንዳትነካቸው። ዮሴፍም ወጣና አለቀሰ ይላል። አለቀሰ። እንዴት ይቅር አይለኝም ትላላችሁ ወይ? እናንተ የሸጣችሁኝ መስሏችሁ ነው ወይ? የሸጣችሁኝ እኮ እናንተ አይደላችሁም። በረሃብ ጊዜ ለሕዝቡ ምግብ እንዳዘጋጅ ወደዚህ የላከኝ ማን ነው? እግዚአብሔር። አብሮኝ ዘምስለ ዮሴፍ ዘተሰይጠ ከመ ይስፍር ሲሳየ ለሕዝቡ። አባ ጊዮርጊስ ዘጋስጫ ቅዱስ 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 እግዚአብሔር ለሕዝቡ ምግብ ሊሰፍር ከዮሴፍ ጋር የተሸጠ ይለዋል እግዚአብሔር። ስለዚህ መስሏችሁ ነው እናንተ የሸጣችሁ መስሎ አይደለም፣ እግዚአብሔር ነው ለዚህ ክፉ ቀን ብሎ ያመጣን። አሁን እየተማርን ያለነው ነገረ ክርስቶስ ነው። በዮሴፍ ታሪክ ውስጥ የምናገኘው እውነት ለመናገር አምላካችን ኢየሱስ ክርስቶስ ነው። ዮሴፍን አባቱ እጅግ በጣም ምን ይለው ነበር? ይወደው ነበር። የምወደው ልጄ ተብሏል። ስለ እግዚአብሔር ወልድ ስለ ኢየሱስ ክርስቶስ እግዚአብሔር አብ። ወንድሞቹ በእኛ ላይ ልትነግስብን ነው ልትገዛን ነውን ይሉት ነበር። ይህንን ቃል በቃል ስለ ክርስቶስ በላያችን ላይ ባለስልጣን ሊሆንብን ነው ወይ እያሉ አይሁድ ይነቅፉት ነበር። አባቱ ያዕቆብ ግን ወንድሞቹ ሲቀኑበት፣ አባቱ ግን ነገሩን በልቡ ምን ይለው ነበር? ማርያምም ይህን ነገር ሁሉ በልቧ እያሰበች ትጠብቀው ነበር፣ እንደ ያዕቆብ ማለት። ዮሴፍ በ17 ዓመቱ ጠፍቶ ነበር። ክርስቶስ በ12 ዓመቱ ጠፍቶ ነበር። ሁለቱ ጠፍቶ ነበረ። እነሆ ከሩቅ ሳለ አዩት፣ ይገድሉት ዘንድ በእርሱ ላይ ተማከሩ ይላል። አይሁድም ልክ እንደ ዮሴፍ ወንድሞች ክርስቶስን ሊገድሉት ተማክረውበት ነበር። እንዲህም ሆነ ዮሴፍን ወንድሞቹ በቀረባቸው ጊዜ የለበሳትን ልብሱን ቀሚሱን ገፈፉት ይላል። ይህ በቀጥታ ክርስቶስ ላይ የተፈጸመ ነገር ነው። ልብሱን ገፈው ቀይ ቀሚስ አለበሱት። ወስደውም ወደ ጉድጓድ ጣሉት። ጉድጓዱ ደረቅ ነበረ። እንጀራ ሊበሉ ተቀመጡ ይላል። ክርስቶስን ጉድጓድ ውስጥ አስረው እንጀራ ሊበሉ የአይሁድ ፋሲካ ሊበሉ ተቀምጠው ነበር። የአይሁድ ፋሲካ ሊበሉ ተቀምጠው ነበር። ከዛ ዮሴፍ ይሸጥ የሚል ሀሳብ ያቀረበው ማን ነበር? ወንድሙ ማን ነበር? ይሁዳ። ክርስቶስ እንዲሸጥ ሀሳብ ያቀረበው ማን ነው? ይሁዳ። ዮሴፍ በ20 ብር ተሸጠ። ክርስቶስ ያው ኑሮ ይወደዳል እኮ አይደል? Inflation ምናምን አለ አይደል? ስለዚህ እሱ በ20 ይሄ በ30 ተሸጠ። ሁለቱም ግን እንዲሸጡ ሀሳብ ያቀረበው ማን ነው? ይሁዳ ነው። ከስሙ አይደለም፣ ስሙ ይሁዳ ታማኝ ማለት ነው። የሚገርማችሁ ታማኝ ማለት ነው፣ ግን ተሸጠ። ስለዚህ ሁለቱንም የሸጡት ዮሴፍ። የዮሴፍን ቀሚስ ወሰዱ፣ የአውራ ፍየል አርደው ቀሚሱን በደም ነከሩት ይላል። የዮሴፍ ደሙ አልፈሰሰም። የደማው ዮሴፍ ሳይሆን ምኑ ነው? ልብሱ ነው አይደለም። ይህ ስለ አምላካችን ስለ ኢየሱስ ክርስቶስ ነው። ዮሴፍ የመለኮት የክርስቶስ የ divinity የአምላክነቱ፣ ልብሱ ደግሞ የክርስቶስ የስጋው የትስብእቱ። በስጋ ሞተ፣ በመንፈስ ግን ሕያው ሆነ። ዓርብ ዕለት ስንሰግድ አልሰማችሁም? ዘጥዕመ ሞተ በስጋ፣ በስጋ ሞትን ምን ያልከው ሆይ የቀመስከው ሆይ፣ ኦ ዘጥዕመ ሞተ በስጋ፣ ክርስቶስ በስጋ ሞተ በሉ፣ በመንፈስ ግን ሕያው ሆነ። ስለዚህ በስጋ መሞቱ በመንፈስ ሕያው መሆኑን የሚያሳየን ነው። ዮሴፍ ሞተ ብለው ልብሱን አምጥተው ሲያሳዩት አባቱ ያዕቆብ አለቀሰ። የልጄ ቀሚስ ነው ብሎ አውሬ በልቶታል ብሎ አለቀሰ። ያዕቆብ የእመቤታችን የቅድስት ድንግል ማርያም ምሳሌ ነው። ኢትዮጵያዊ ሊቅ የ13ኛው ክፍለ ዘመን መምህር ርቱዐ ሃይማኖት የተባለው አባት ምን ይላል? የያዕቆብ ለቅሶ ዛሬ ታደሰች ይላል። ያዕቆብ ዮሴፍ ሞተ ብሎ ያለቀሰውን ለቅሶ ድንግል ማርያም ለልጇ አልቅሰዋለች። ልዩነቱ ግን ያዕቆብ ቢያንስ ቀሚስ እጁ ላይ ነበረ፣ ድንግል ማርያም ግን የልጇን ቀሚስ የሰጣት የለም። ያዕቆብ ለዮሴፍ ካለቀሰው ግን የድንግል ማርያም ለቅሶ ይበልጣል። ምክንያቱም ያዕቆብ ለዮሴፍ ሲያለቅስ 11 ልጆች ነበሩት። ድንግል ማርያም ግን ስንት ልጅ ነው ያላት? አንድ ልጅ ናት። ስለዚህ የያዕቆብ ለቅሶ ዛሬ ታደሰ ድጋሚ ያለቀሰች ብሎ ዓርብ ዕለት በሚነበበው ተናግሯል። ዮሴፍ ግብፅ ወረደ፣ የጌታው ሚስት ዓይኗን ጣለች ይላል። የጲጥፋራ ሚስት እንግዲህ የሞት ምሳሌ ነች። የምን ምሳሌ ነች? ሁሌ ልትጥለው ትሞክር ነበር የጲጥፋራ ሚስት በዝሙት አይደለም። ክርስቶስን ደግሞ ሞት ብዙ ጊዜ ያሳደዋለች። ትፈልገው ነበር፣ ሊገሉት ይፈልጉ ነበር። ገና እንደመጣ ሄሮድስ ሊገለው ነበር። 3 ዓመት ሲሰደድ ነበር። ከዛ በኋላ ደግሞ ሰይጣን መጥቶ ከዚህ ከህንፃ ላይ ተወርወር ሲለው ነበር ክርስቶስ እንዲሞት። የጲጥፋራ ሚስት የተባለች ሞት ክርስቶስን ብዙ ብዙ ታግለዋለች፣ ግን አላገኘችው። ከመካከላቸው ተሰወራቸው ይላል ክርስቶስ። የጲጥፋራ ሚስት የሞት ምሳሌ ናት። መጨረሻ ላይ ግን የጲጥፋራ ሚስት ዮሴፍን የት አገኘችው? ደከማችሁ እንዴ? እስቲ አንዴ ተነሱ። እኔ እንደው አለቃችሁም ዛሬ። እሺ ቁጭ በሉ። ስብከት ለምዳችሁ እኮ ነው። እንደዚህ ትንሽ ጠጠር ያለ ነገር መማር ያስፈልጋል። ሁሌ አይዟችሁ ጥሩ አይደለም አይደል? አይዟችሁ ወላጆቻችንም ይሉናል አይደል? እየሰማችሁ ነው። እና የጲጥፋራ ሚስት የምን ምሳሌ ነች? የሞት አይደለም። ሞት በእንቅልፍ ይመሰላል። እግዚአብሔር ከእንቅልፍ እንደሚነቃ ተነሳ ብለን ተምረናል አይደል? ሞት በምን ይመሰላል? ሞት እንቅልፍ ከሆነ መቃብር ምን ይሆናል? ሞት እንቅልፍ ከሆነ መቃብር ምን ይሆናል? መኝታ ቤት ይሆናል አይደል? አዎ። አሁን የጲጥፋራ ሚስት ዮሴፍን ብቻውን የት አገኘችው? መኝታ ቤት ውስጥ አገኘችው። ሞትም ክርስቶስን ምን ውስጥ አገኘችው? መቃብር ውስጥ። የጲጥፋራ ሚስት ምን አደረገች? ያዘችው። ልብሱን ጥሎላት፣ ክርስቶስስ መግነዙን ጥሎላት። መግነዙን ጥሎ የጲጥፋራ ሚስት የተዋረደችውን ውርደት ሞት ተዋረደችው ድጋሚ ማለት ነው። ታቅፋ ብቻዋን። የክርስቶስ እኮ መግነዙን ጥሎ መሄድ ብዙ ነገር ነው። አንደኛ ሞት ተዋረደ፣ ልብሱን ብቻ ይዞ ቀረ።
ሁለተኛ አይሁድ ደግሞ ሌባ ነው የሰረቀው ሲሉ ነበር አይደል? ክርስቶስን የትኛው ሌባ ነው በጣም ብዙ ገንዘብ የሚያወጣው መግነዝ ትቶ አስከሬኑን ብቻ የሚሰርቀው? አንዳንዶች ደግሞ አውሬ በልቶታል አሉ። አውሬ የትኛው የሰለጠነ አውሬ ነው ልብስ አውልቆ አጥፎ አስቀምጦ ስጋውን የሚበላ አውሬ አለ? የለም። ብዙ እኮ ድመት አለ በውስጥ። ግን ክርስቶስ መኝታ ቤት ነው። ሞትን አትፍሩት፣ ከዚህ በኋላ ሞት ኃይል የለውም። እንደ ድሮ አንፈራውም። መቃብርም መኝታ ቤት ነው። አንጥፎልን ሄደው አይዟችሁ፣ ለጊዜው ነው የምተኙት፣ ተመልሳችሁ ከሞት ምን ትላላችሁ? ትነሳላችሁ። ስለዚህ የጲጥፋራ ሚስት የሞት መኝታ ቤት የመቃብር ልብሱ የመግነዝ መሆኑን ያሳያል። ዮሴፍ እስር ቤት ገባ። እስር ቤት ሲገባ ስንት ጓደኞች ነበሩ? ህልም አለሙ። አንደኛው ወደ ሞት፣ አንደኛው ክርስቶስ መስቀል ላይ ያለ ሁለት ጓደኞች አፍርቶ ነበር አይደል? በግራውና አንደኛው ወደ ገነት፣ አንደኛው ወደ ሞት፣ ወደ ሲኦል ማለት ነው። የመጨረሻ ዮሴፍ ወንድሞቹን አትፍሩ፣ አይዟችሁ፣ ኑ እዩኝ እኔ ነኝ አላቸው አይደል? ከማለቱ በፊት ግን መርዶ አረዱ ለዮሴፍ። ምን ብለው አረዱት? ሞተ ወንድማችን አሉት። ለክርስቶስ የኤማሁስ መንገደኞች ምን አሉት? አልሰማህም እንዴ ስለ ናዝሬቱ ስለ ኢየሱስ? ይኸው ከሞተ 3 ቀኑ ነው አሉት። የኤማሁስ መንገደኞች የዮሴፍ ወንድሞችን ይመስላሉ። ከዚህ በኋላ ኑ ንኩኝ፣ አትፍሩኝ፣ ኑ ዳሱኝ አላቸው ይላል። ክርስቶስም በችንካሬ ውስጥ እጃችሁን አስገቡ አላለም? እኔ ነኝ አላቸው። ስለዚህ በዮሴፍ ውስጥ የምናገኘው ማንን ነው? አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ሁለተኛው ሙሴ ነው። የሙሴ ታሪክ አጠር አድርጌ ነው የምነግራችሁ። ሙሴ በግብፅ ነው ተወልዶ ያደገው። የመጀመሪያ ስሙ ምልክዓም ይባል ነበር። በኋላ ነው ሙሴ ምልክዓም ይባል ነበር በዕብራይስጥ ማለት ነው። ግን በኋላ ሙሴ ብላ አወጣች። ፀሐይ ማለት ነው ሙሴ ማለት ነው። የእንትኖች ስም ነው፣ የግብጾች ስም ነው። ሙሴ ሕፃናት በሚጨፈጨፉበት ጊዜ ነው የተወለደው አይደል? አዎ። እናቱ በጣም ሳሳችና ልጄንማ እኔ እያየ ስገደል አላይም ብላ ልጇን በቅርጫት ላይ አድርጋ ላከችው። በወንዝ ላይ፣ በአባይ ወንዝ ላይ፣ ያው ግብፅ ሌላ ወንዝ የለም ብዬ ነው፣ እና በአባይ ላይ ሲንሳፈፍ አየችው። የፈርዖን ልጅ ተርሙት ትባላለች። መጽሐፈ ኩፋሌ የሚባል መጽሐፍ ተርሙት ይላታል። አስመጣችው። ስትከፍተው ስታየው እግዚአብሔር ሞገስ ሰጠው፣ ወደደችው። ስለዚህ ወስዳ በቤተ መንግስት አሳደገችው። ሙሴ የፈርዖን የልጅ ልጅ ተብሎ ነው ያደገው። በቤተ መንግስት ውስጥ የልጅ ልጅ ተብሎ አደገ። ልክ ይዛው ስትገባ የሙሴ እህት ማርያም፣ ታላቅ እህቱ ማርያም አየችና ሮጣ ተከተለቻትና አሁን ወልዳ ልጇ የተገደለባት ግብፃዊት አለች፣ እስራኤላዊት አለች እና ሞግዚት ከፈለግሽ ላምጣልሽ አለች። ስትላት እሺ አምጪልኝ አለቻት። መጣች። ልጇን እየተከፈላት አሳደገችው ማለት ነው። ማንን? ዮሴፍ ማን ነው? ሙሴ። ዮካብድ ትባላለች። በእናቱ እቅፍ ሆኖ እየጠባ ግን በፈርዖን የልጅ ልጅ ተብሎ አደገ። የፈርዖን የልጅ ልጅ ተብሎ አደገ። በወንዙ ውስጥ ተጣለ። እህቱ ታይ ነበረ። ሞግዚት ሆና አሳደገችው። ቅዱስ ጎርጎርዮስ ዘኑሲስ የተባለው አባት፣ Saint Gregory of Nyssa ማለት ነው። ምን ይላል? ዮሴፍ ማን ነው? ሙሴ ያደገው በፈርዖን ቤተ መንግስት ነው። የጠባው ግን የማንን ጡት ነው? የእናት። ክርስቲያኖችም እንዲህ ሊሆኑ ይገባል። በዓለም ቢኖሩ የቤተ ክርስቲያንን ጡት ነው መጥባት ያለባቸው። የቤተ ክርስቲያን ጡት የሚባለው ምንድን ነው? ብሉይ ኪዳንና አዲስ ኪዳን ነው። ወተት የሚባለው ምኑ ነው? ቃሉ ነው። የቃሉን ወተት ተመኙ ይላል አይደል? ስለዚህ ከእናቱ እቅፍ ነው ያደገው ሙሴ ያደገ። ሙሴ ካደገ በኋላ 40 ዓመት ሲሞላው በጣም ጉልበተኛ ነው። Strategically ጥሩ ቦታ ላይ ነው ያለው። ህዝቡን እስራኤላውያን የእስራኤል ወገን እንደሆነ እየነገረች ነው ያሳደገችው እናቱ። አንተ ግብፃዊ አይደለህም ብላ ነው ያሳደገችው፣ አውቋል። ስለዚህ ህዝቡን ነፃ ማውጣት ፈለገ ማለት ነው። በ40 ዓመቱ ነፃ ለማውጣት ፈለገ። በጣም ሞከረ። መጀመሪያ አንድ እስራኤላዊና አንድ ግብፃዊ ሲጣሉ አየ። ከዛ መሀላቸው ገባ። ምን አገባህ ሲለው ግብፃዊው ወደ ግራ ወደ ቀኝ ሲያይ ማንም የለም። ግብፃዊውን ገደለው፣ ቀበረውና እስራኤላዊውን ነፃ ወጣው። እስራኤላዊውን ጠራውና ለማንም ሰው እንዳትናገር አለው። እሱ ግን ሄደና ለአገር ነዛው ወሬውን ማለት ነው። አመስጋኝ አማሳኝ ይባላል። የአመስጋኝ አጥፊ ዛሬ እኮ የፈርዖን የልጅ ልጅ ለእኔ ደግፎ ግብፃዊውን ገድሎት ምናምን ሲል፣ ኧረ እሱ እኮ እስራኤላዊ ነው። ምን ወሬው ባንዴ ደረሰ፣ ፈርዖን ጆሮ ገባ ማለት ነው። ከዛ ህዝቡን ነፃ አወጣለሁ ብሎ እሱ ራሱ ስደተኛ ሆነ፣ ወደ በረሃ ገባ። መቼ እንደሆነ ታውቃላችሁ? እግዚአብሔር ሙሴን ያናገረው 80 ዓመት ሲሞላው ተብሏል። ስንት ዓመት?
ለምንድን ነው እግዚአብሔር ይህን ያደረገው ካላችሁ፣ ሙሴ 40 ዓመት እያለ ነፃ ለማውጣት አንደኛ ጉልበት አለ አይደል? ሁለተኛ በጣም strategic ቦታ ላይ ነው ያለው፣ ቤተ መንግስቱ ነው ያለው። ያኔ ቢያወጣ ኖሮ ግን ህዝቡን እኔ ነኝ ያወጣሁት፣ አንደኛ ያለሁበት ቦታም በጣም strategic ነበረ፣ እኔም ጉልበት አለኝ፣ 40 ዓመቴ ነው፣ ህዝቡን ነፃ አወጣው ይል ነበር። ስለዚህ እቺን ego አይፈልጋትም እግዚአብሔር። እስኪ ተነፍስ ጠብቆ በስንት ዓመቱ አናገረው? ይሄ ማለት confidence ስትሆን እግዚአብሔር ባንተ አይሰራም። እንደዚህ እኔ እንዲህ አደርጋለሁ፣ ኃይልን በሚሰጠኝ በክርስቶስ ሁሉን ነው እንጂ እችላለሁ ምናምን አለ እና ያ እስኪ ተነፍስ ጠበቀና በ80 ዓመቱ ሂድና ህዝቤን ነፃ አውጣ። ኧረ እኔ አልሆንም፣ በቃ ተከራከር። ያኔ አንተ ብቁ ነህ፣ በቃ አልሆንም ካልክ እግዚአብሔር ይሰራብሃል። ከዚህ በኋላ ሙሴ ወደ ፈርዖን መጣ። በምታውቁት መንገድ ብዙ ተአምራት አደረገ። የመጀመሪያውን ተአምሩን ውሃውን ምን አደረገው? ደም አደረገው። ከዚህ በኋላ ብዙ ተአምራትን አድርጎ በፋሲካ በምን አድርጎ እስራኤላውያንን ከግብፅ ባርነት ነፃ ወጣ። ሙሴ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። ሙሴ አምላካችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። ሙሴ ሲወለድ ሕፃናት እንዲጨፈጨፉ አዋጅ ወጥቶ ነበር አይደል? ማን ያወጀው? ፈርዖን። ክርስቶስ ሲወለድ እንዲህ አይነት አዋጅ አልወጣም? ማን አወጣ? ሄሮድስ። ሙሴ ባላሳደገው በፈርዖን የፈርዖን የልጅ ልጅ ተብሎ ነው ያደገው። ክርስቶስስ የማን ልጅ? ዮሴፍ ይወልደዋል? አይወልደውም፣ ግን የዮሴፍ ልጅ ተብሏል። ሙሴን ያሳደገችው እናቱ ነች ሞግዚቱ ነች? ተስማሙ እንጂ። እናቱ ናት ሞግዚቱ ነች? እናቱም ነች። እናትና ገረድ ማርያም ሆይ ደስ ይበልሽ አላላችሁ? እመቤታችን ለክርስቶስ እናቱ ነች አገልጋዩ ነች? እናቱም አገልጋዩ ነች። ሁለቱም እሙ አመት እናትም አገልጋይ ተብላለች። ሙሴ የመጀመሪያ ተአምሩን ያደረገው በምን ላይ ነው? ክርስቶስስ ውሃውን ምን አደረገው? ወይን አደረገው። በኋላ ደግሞ ወይኑን ደም አድርጎ ለሁላችን ሰጠ። ስለዚህ የሙሴ ታሪክ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው ማለት ነው። ይህንን ወይ print ተደርጎ እንዲደርሳችሁ አደርጋለሁ አይሻልም? ለመጻፍ እንዲያመቻችሁ ማለት ነው። ምስጢረ ሥጋዌ በብዙ ሙሴ ያየው ዛፍ ነበረ። ዛፍ ላይ እሳት ሲነድ ነበረ። እሳቱ ዛፉን አላቃጠለውም፣ ዛፉ እሳቱን አላጠፋውም። ይሄ እግዚአብሔር እየነገረ ያለው ያቺ ዛፍ እመቤታችን ቅድስት ድንግል ማርያም ናት። በላይዋ ላይ ያረፈው እሳት ደግሞ መለኮት ነው። ምስጢረ ሥጋዌን በዛ ውስጥ አምላካችን በእያንዳንዱ ነገር ውስጥ አሳይቷል። ፋሲካን እንመልከትና እናጠቃልላለን። ከኔ ጋር ናችሁ? እንግዲህ እስራኤላውያን ፈርዖንን ነፃ አውጣ ለማውጣት ሂድና ሕዝቤን ልቀቅ ሲለው ፈርዖን እሺ ይላል፣ መልሶ እምቢ ይላል፣ እሺ ይላል፣ እምቢ ይላል። በጣም አስቸጋሪ። 10ኛው መቅሰፍት ላይ ግን እግዚአብሔር ፈርዖን በምንም ምክንያት እምቢ ሊለው የማይችል ነገር አመጣበት። ምን አረገ? እስራኤላውያንን አዘዛቸው። ምን አላቸው? አሁንም ማረገውን ካረጋችሁ ሙሴ ይለቃቸዋል፣ ፈርዖን ይለቃቸዋል። በእኩለ ሌሊት እኔ በግብፅ መካከል እወጣለሁ። ይህ የዘመን መለወጫ ቀን ይሁናችሁ። እያንዳንዳችሁ በግ ውሰዱና በጉን አርዳችሁ ደሙን በምትበሉበት ቤት መቃኑንና ጉበኑን የቤቱን በር ማለት ነው ምልክት ቀቡት። ደሙን ቀቡት። የምታርዱት በግ ነውር የሌለበት የአንድ ዓመት ወንድ በግ ይሁን። ነውር የሌለበት ማለት ቀንዱ ያልከረከረ፣ በጎች እያረጁ ሲመጡ ቀንዳቸው ላይ ምልክት ይወጣል። ጸጉራቸው ያራል፣ ይጠቁራል። ጸጉሩ ያላረረ፣ ጥፍሩ ደግሞ ያልዘረዘረ፣ በጣም ንጹሕ የአንድ ዓመት ወንድ በግ አድርጉ፣ ነውር የሌለበት። ከዛ በማህበር ሆናችሁ ረዱታል። በምን ሆናችሁ? ዝም ብላችሁ እንዳታርዱ፣ አንድ ላይ ሆናችሁ በማህበር ሆናችሁ እረዱት። ስትበሉ ደግሞ አለ እግዚአብሔር በጣም በጥንቃቄ ነው የነገራቸው። የተጠበሰውን ብሉ። እንደዚህ አድርጋችሁ ጎመጃችሁ ምን ያለውን ብሉ? የተጠበሰውን ብሉ። ይሄን እንዳትበሉ። ምን እንዳትበሉ? እንዳትበሉ። ጥሬውንና የተቀቀለውን እንዳትበሉ ማለት በጣም ቀቅላችሁት እንደው መረቅ ያለው ምናምን እንዳትበሉ፣ ወይ ደግሞ ጥሬውን እንዳትበሉ። ምን ያለውን ብሉ? የተጠበሰውን ብሉ። ጥሬውን። ከዛ ስትበሉ ደግሞ ከሆዱ ከሆድ ዕቃው ጋር ከራሱ ከጭኑ ጋር ምንም ነገር እንዳይቀራችሁ ጥርግ አድርጋችሁ ሁሉንም ብሉ። ከዛ ደግሞ እርሾ የቂጣ እንጀራ ብሉ። ሌላው ስጋውን ስትበሉ ከመራራ ቅጠል ጋር ብሉት። በጣም ከሚመር ቅጠል ጋር የምትበሉት። በልታችሁ ስትጨርሱ እንዳታሳድሩት፣ ከእርሱም እስከ ጠዋት አንዳች አታስቀሩ። እስከ ጠዋት የቀረውን በእሳት አቃጥሉት። አጥንቱን አትስበሩ። ምኑን አትስበሩ? የበጉን አጥንት እንዳትሰብሩ። ከዛ ስትበሉ ደግሞ ቶሎ ቶሎ ብሉ። ቀስ እያላችሁ እያወራችሁ እንዳትበሉ። ቶሎ ወገባችሁን ታጥቃችሁ፣ ጫማችሁን በእግራችሁ፣ በትራችሁን በእጃችሁ አድርጋችሁ ብሉ። ፈጥናችሁ ትበሉታላችሁ። ይህ የእግዚአብሔር ፋሲካ ነው። እንግዳ እንዳይበላ አይገርም? እንግዳ አስተናግዶ ያለ እንግዳ ምን እንዳይል፣ ከበላ ደግሞ ይገረዝ። መጀመሪያ ተገርዞ ካልሆነ እንዳይበላ። በዚያ ሌሊት እስራኤላውያን እንደተባሉት በግ አርደው የበጉን ደም መቃኑን ጉበኑን ቀብተው ጠብሰው በመራራ ቅጠል አድርገው በተባሉት ስርዓት ቁጭ ብለው በሉ። ሌሊቱን መቅሰፍት መጣ። የእግዚአብሔር መልአክ መጣ። እየመጣ የበግ ደም ያለበትን ቤት ያልፈዋል። Passover ያደርጋል። ማለፍ የሚባለው ፋሲካ ማለት እሱ፣ ማዕዶት ማለት ይሄ። ያይና ይመጣና ደም ካለው ይሻገራል። ወደ ቀጣዩ ቤት ይሄዳል። የግብፅ ቤት ከሆነ የበኩር ልጅ ይሞታል። መላው ግብፅ የመጀመሪያ የመጀመሪያ ልጆች በሙሉ ሞተው አለቁ ማለት ነው። ማንም ለማንም ለቅሶ መድረስ የማይችልበት መቅሰፍት በግብፃውያን ላይ ወረደ። የፈርዖን ልጅ ጨምሮ ሞተበት። ከዚህ በኋላ ፈርዖን ጠራቸው፣ ደንግጧል። ምክር ሁሉ መከራቸው። እኔ በጣም የሚያስቀኝ ነው። ፈርዖን ሙሴና አሮንን በሌሊት ጠርቶ የእስራኤል ልጆች ተነሱ፣ ከሕዝቤ መካከል ውጡ፣ እንዳላችሁትም እግዚአብሔርን አገልግሉ። ምን በሉ? አሁን እሱ ምን ይመለከተዋል? እንዳላችሁትም መንጎቻችሁን ውሰዱ፣ ሂዱ፣ እኔን ደግሞ ባርኩኝ አለው። ባርኩኝ፣ ጸልዩልኝ አለው። ይሄ ደንግጦ ያደረገው ነገር ነው። የእስራኤል ልጆችም ሙሴ እንዳዘዘ አደረጉ። እስራኤላውያን የብር የወርቅ ዕቃ ልብስን ለመኑ። እየሄዱ ከየቤቱ ደሞዝ አልተከፈላቸውም። እንግዲህ slavery ስለሆነ ደሞዝ የለም። ስለዚህ ስጡን፣ አበድሩን፣ ወርቅ አበድሩን፣ ብር አበድሩን ሲሉ እያወጡ ይኸው ብለው ሰጧቸው። በሙሉ በዝብዘው ከግብፅ ወጡ። ሞገስ ሰጣቸው። ግብፃውያንን በዘበዙ ይላል። ውሻ እንኳን አልጮኸባቸው። ውሻ አልጮኸባቸው። ምላሱን እንኳን አላንቀሳቀሰባቸው። ግማሽ ሚሊዮን የሚሆን ሕዝብ ከግብፅ ባርነት በዚህ መንገድ ወጣ። አሁን ይሄን ለምን እንማረዋለን? እኛ በቃ ኦሪት አይለቀንም ማለት አይደለም። ፋሲካችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ፋሲካችን ክርስቶስ ታርዷል ይላል ቅዱስ ጳውሎስ። እና የእኛ ፋሲካ ሌላ ነው። ወምድርኒ ትገብር ፋሲካ እያልን አልዘመርንም? ተሐጺባ በደመ ክርስቶስ፣ በክርስቶስ ደም ምድር ታጥባ ፋሲካ ታደርጋለች። የእኛ ፋሲካ ክርስቶስ ነው። ለእኛ ነፃ መውጣት የታረደው በግ እሱ ነው። የታረደው በግ እሱ ነው። በኩለ ሌሊት ነውር የሌለበት ንጹሕ በግ፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ የተባለው ክርስቶስ ነው። ነውር የሌለበት ማለት ንጹሕ ንጹሕ ባሕርይ ኃጢአት የሌለበት። የእስራኤል ማህበር ሁሉ ይረዱት ተብሏል። ክርስቶስን አንድ ላይ ሆነው ይሰቀል ይሰቀል ብለዋል ያረዱት፣ በማህበር ይረዱት የተባለው ያን ቀን ተፈጸመ። ደሙን በቤታቸው መቃንና ጉበን ላይ ይቀቡት። ቤት የተባለው የእኛ ሰውነት ነው። ቤታችን መቃንና ጉበኑ ከንፈራችን ነው፣ አፋችን ነው። የክርስቶስን ስጋና ደም እንቀበላለን አይደል? የምእመናንን ከንፈር ነው የቤቱ በር የምንለው፣ ስጋውን ደሙን መቀበል ማለት። ስትቀበሉ የተጠበሰውን ብሉ። ምን ያለው? ጥሬውን እንዳትበሉ፣ የተቀቀለውን እንዳትበሉ። ምን ያለውን ብሉ? የተጠበሰ ማለት መለኮት የተዋሃደው። እንግዲህ በጥብስ በጥሬና በተቀቀለ ማለት ያለው ልዩነት ምንድን ነው? ከሶስቱ በጣም እሳት ያሸነፈው የትኛው ነው?
ተቀቀለ።
በጣም እሳት ያሸነፈው የትኛው ነው?
ተቀቀለ።
የተቀቀለው ነው አይደለም? ማለት በጣም እሳት ይሄ እናንተማ well done የሚባል ነገር እዚህ አይቻልም። ከሰል አድርጋችሁ ስትበሉ ማለት ነው። በጣም የተጠበሰ ማለት ተመልከቱት፣ ስዕሉ ላይ እንዳየነው አይነት እሳት ያለው ግን ደግሞ ሙሉ በሙሉ እሳቱ ስጋውን ያላጠፋው ማለት ነው አይደል? የተቀቀለ ሲሆንስ
ሙክክ
ስጋውን ያፈርሰዋል አይደል? ጥሬ ሲሆንስ ጭራሽ እሳት በእሳት እየተመሰለ ያለው መለኮት ነው፣ እግዚአብሔር ነው። በስጋ እየተመሰለ ያለው የክርስቶስ ስጋው ነው። አሁን ዛሬ ስጋው ደግሞ ስንቀበል የተቀቀለውን አንቀበልም ማለት ምን ማለት ነው? መለኮት ስጋን አላጠፋውም።
አላቃጠለውም። ገብቷችኋል አይደል? ጥሬ ደግሞ ስጋ መለኮት ያልተዋሃደው ነው ብለን አይደለም የምንቀበለው። የምንቀበለው ስጋና ደም የተጠበሰው እንደሚባለው ነው። ምን ማለት ነው? ስጋው ተጠብሷል አይደለም። መለኮት በሉ እስኪ ነፍስ የተለየው መለኮት የተዋሃደው። አዎ ቅዱስ ጎርጎርዮስ ዘኑሲስ እንዳለው እንደ ኤማሁስ መንገደኞች በእምነት እየተቃጠላችሁ ብሉ ይላል። ጥሬውን የተቀቀለውን አትብሉ ማለት ትስብእት ብቻ ነው ወይም መለኮት አጠፋው አትበሉ። ራሱን ሆድ ዕቃውን ብሉ ማለት ወንጌሉን እየተማራችሁ ብሉት፣ ሕግጋቱን አውቃችሁ ብሉት። ቂጣውን እንጀራ አብራችሁ ብሉ ይላል። እርሾ የሌለበት ማለት የግፍ እርሾ ይላል ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 5 ከቁጥር 7 ላይ በእውነት ቂጣ በዓል እናድርግ እንጂ በክፋትና በግፍ አይደለም ይላል። ከዛ ስትበሉ ከምን አይነት ቅጠል ጋር ብሉት? ንዜኑ ሞተከ እግዚኦ፣ መራራ ሞትህን እያሰብን እንበላለን። መራራ ቅጠል የተባለው ክርስቶስ ዓርብ ዕለት የተቀበለው መራራ ስቃይ፣ መራራ መከራ ነው። እንዳታሳድሩት በእሳት አቃጥሉት የተባለው ስለ ስጋ ወደሙ ያላችሁን ጥያቄ የቀረውን የምትጠራጠሩት ነገር ካለ ለመንፈስ ቅዱስ ስጡት፣ በእሳት አቃጥሉት። አጥንቱን አትስበሩ ይላል። ይሄ ደግሞ በቃ ቀጥታ ሲሆን ማለት ነው። የበጉን አጥንቱን ምን አትበሉ፣ አትስበሩ። ክርስቶስን ዓርብ ዕለት መስቀል ላይ አጥንቱን ሰብረውታል። አትስበሩት የሚለው ቃል ሊፈጸም ዘንድ ማለት ነው። የፋሲካው በግ አምላካችን ኢየሱስ ክርስቶስ ነው። ለመሄድ ዝግጁ ሆናችሁ ብሉ። ቶሎ ቶሎ ብሉ ማለት ስጋው ደግሞ ሁል ጊዜ ተቀበሉ። ሁሌ ቁረቡ፣ ስጋው ደግሞ ሁሌ ተቀበሉ። ምን አድርጋችሁ? ወገባችሁን ታጥቃችሁ፣ ጫማችሁን በእግራችሁ፣ በትራችሁን ይዛችሁ። ቅዱስ ጳውሎስ ይህን ተርጉሞታል። ወገባችሁን በእውነት ታጥቃችሁ፣ የጽድቅን ጥሩር ለብሳችሁ፣ በሰላም ወንጌል ተዘጋጅታችሁ ቁሙ። እንግዳ ሰው ቢመጣ ግን እንዳይበላ ማለት ያላመነ ያልተጠመቀ ሰው የክርስቶስን ስጋና ደም ምን እንዳይል እንዳይቀበል። በዚህም እስራኤላውያን ከግብፅ ባርነት ነፃ ወጡ፣ ወጥመድ ተሰበረ፣ እኛም አመለጥን የተባለው ይሄ ነው። እንግዲህ ይህን ካየን የመጨረሻ አንድ ነጥብ እንግዲህ ብሉይ ኪዳን በሙሉ እውነት ለመናገር የሶምሶን ታሪክ፣ የሩት ታሪክ፣ የዳዊት ታሪክ፣ የሁሉም ታሪክ የሚያወራው ስለ ክርስቶስ ነው። ማጠቃለያ አንድ ነገር እንመልከትና እናጠቃልላለን። እስቲ አንድ የቁሙ። እሺ፣ አረፍ አረፍ በሉ። ያው ከአንድ ቀን ማለፍ ስለሌለብን ነው ትምህርቱ። እሺ አይሻልም? አለን ሰዓት ትንሽ አይደል? ጨርሰናት እንሂድ። አምላክ ለምን ሰው ሆነ? በአዳም የፈረደውን ፍርድ በማን ላይ ለማድረግ? አምላክ ሰው ከመሆኑ በፊት በብሉይ ኪዳን ስለሱ ብዙ ምሳሌዎች፣ ብዙ ትንቢቶች ተነግረዋል ብለናል አይደል? የዘለልናቸው አሉ። የሩት ታሪክ፣ የዳዊት ታሪክ፣ የኤልያስ ታሪክ፣ የኤልሳ ታሪክ፣ የሰሎሞን ታሪክ፣ የሶምሶን ታሪክ። ሶምሶን አሁን በጣም ሞገደኛ ሰው ነው። በጣም ታሪኩ በጣም አስቸጋሪ ነው። ግን ሶምሶን ራሱ ክርስቶስን ይመስላል። ሶምሶንን ኃይሉን ያሳጣችው እየሳመች ነበር አይደል? ደሊላ የምትባል ሴት። ክርስቶስን አሳልፎ የሰጠው ማን ምን እያደረገ? እየሳመ። ስለዚህ በሙሉ ታሪኮቹ በሙሉ የሚያወሩት ስለ ክርስቶስ ነው። ብሉይን ያወራል ካልን አምላክ እንዴት ሰው ሆነ የሚለውን ብቻ ተረድተን ምስጢረ ሥጋዌን በዚህ እናጠቃልላለን። ከኔ ጋር በሉ። ያ ቃል ስጋ ሆነ በእኛም አደረ። አዎ ቃል ስጋ ሆነ በእኛም አደረ። ይሄ ተዋህዶ የሚባለው ሃይማኖታችን እዚህ ውስጥ ነው ያለው። የዮሐንስ ወንጌል ምዕራፍ 1 ከቁጥር 14 ማለት ነው። Hypostatic union ምናምን ይሉታል ለመግለጽ ሲሞክሩ። ተዋህዶ ማለት አምላክና ሰው ፍጹም ተዋህደዋል በእመቤታችን ማህፀን ውስጥ። እነዚህን ነገር ጻፏቸው። ያለመለወጥ፣ ያለመለያየት፣ ያለመቀላቀል፣ ያለመለየት፣ በመጠባበቅ። በመጠባበቅ ተዋህደ። Without mixing, without confusion, without alteration እና without transmutation። እነዚህ term ኦች technical ናቸው። ለምስጢረ ሥጋዌ ግን በጣም አስፈላጊ ነው። አንድ ረጅም አረፍተ ነገር ላጽፋችሁ። ከሶስቱ አካል ጻፉ።
ከሶስቱ አካል አንዱ አካል፣ ከሶስቱ አካል አንዱ አካል ወልድ፣ ከሶስቱ አካል አንዱ አካል ወልድ በተለየ አካሉ በአዳም የፈረደውን ፍርድ በራሱ ለማድረግ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ያለመቀላቀል፣ ያለመለያየት፣ ያለመለየት፣ ያለመለወጥ፣ ያለማደር፣ በመጠባበቅ አንድ ሆነ። ባህሪያችንን ነስቶ፣ ባህሪያችንን ነስቶ፣ ባህሪያችንን ነስቶ ቃል ሥጋ ሆነ። ቃል ሥጋ ሆነ፣ በእኛም አደረ። ያ ቃል በቅንፍ አምላክ ሥጋ ሆነ። አሁንም በቅንፍ ነፍስንም ጨምሮ ሰው ሆነ። ነፍስንም ጨምሮ ሰው ሆነ ስንል አምላክነቱን ትቶ ወደ ሰውነት ተለወጠ ማለት እንዳልሆነ በእኛ አደረ በሚለው ቃል ተረድተናል። እሺ፣ አንዴ አቁሙና ላስቸግራችሁ፣ ሰዓት ለመቆጠብ ስልካችሁን አውጡና አንሱት ይሄን ገጽ።